ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ቤተሰቦቼ ዛሬ እንግዲህ መግቢያ ላይ እንዳያችሁት ኬክ የ apple ኬክ ልሰራ ነው ማለት ነው። እዚህ ጋር እንደምታዩት ሶስት apple አቅርቤያለሁ። እንዲሁም እዚህ ጋር ደግሞ ሶስት እንቁላል አለኝ እና ይሄንን አንድ የሻይ ማንካን በደንብ ሳንሞላ ማለት ነው። ይሄኛውን በእንትኑ መጨመር እንችላለን። ያው እዚህ ጋር አቅርቤያለሁ። እዚህ ጋር ደግሞ ዘይት አቅርቤያለሁ። እዚህ ጋር ደግሞ fresh ወተት ወይንም ኒዶ ወተት መጠቀም ትችላላችሁ። እኔ ኒዶ ወተት በቀዝቃዛ ውሃ በጥብጫለሁ ማለት ነው። እዚህ ጋር ያው fresh ወተት ካላችሁ በ fresh ወተት መጠቀም ትችላላችሁ። እኔ ግን ያው fresh ወተት ስለሌለኝ በኒዶ ወተት ነው የተጠቀምኩት። በሁሉም መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ ስኳር አቅርቤያለሁኝ። ያው ኩባያውን በደንብ ሳልሞላ ዱቄቱን እዚህ ጋር አላቀረብኩላችሁም። እዚህ ጋር ዱቄት በዚህ አቅርቤያለሁ። አሁን እንግዲህ ወደ apple ኡን እልጥና ተመልሼ እመጣለሁ ማለት ነው። ውድ ቤተሰቦቼ እንግዲህ apple ኡን በዚህ አይነት ሁኔታ አቅርቤያለሁ ማለት ነው። ያው እኛ ቆዳውን ልጠን ነው የምንጠቀመው። ቆዳውን ልጬ በእንደዚህ በትናንሹ ቆራርጬዋለሁ ማለት ነው። ከዛ የቀረፋ ዱቄት የቀረፋ powder እጠቀማለሁ ትንሽ ሳናበዛ፣ ይሄንም ላዩ ላይ እነስንስና እንለውሰዋለን ማለት ነው። ቀረፋ ያው ለሁሉም ነገር ለሽታ ራሱ በጣም አሪፍ ነው ማለት ነው። ለሁሉም ነገር። አሁን ወደ አሰራሩ እንሄዳለን። አሁን እዚህ ጋር እንቁላሉን በዚህ አይነት ጨምሬዋለሁ። አሁን ትንሽ ልምታውና ከዛ ስኳር ጨምረዋለሁ ማለት ነው። አሁን ስኳርና ዘይት ጨምሬዋለሁ ማለት ነው። እንግዲህ በአንድ እጄ ስለሆነ እንትን እያልኩኝ ለማሳየት ስለማይመቸኝ ነው። ከዛን እዚህ ጋር ያቀረብኩትን ወተቱን እጨምረዋለሁ። እንግዲህ ሁሉንም ካደባለቅኩኝ በኋላ አሳየዋቸዋለሁ ውድ ቤተሰቦቼ። ውድ ቤተሰቦቼ አሁን እዚህ ጋር ያቀረብኩትን ወተቱን እጨምረዋለሁ። እንግዲህ ውድ ቤተሰቦች ሁሉንም አንዴ ነው የሚጨማምረው። ያው አንድ እጄ ስለሆነ ስለማይመቸን እዚህ ጋር አሁን ቫኒላ ጨምራለሁኝ። ቫኒላ ያው ትንሽ ነው ለእንቁላሉ ሽታ ማለት ነው። የዚህኛው ቫኒላ በጣም አሪፍ ነው። አይታየውም እንዴ? እንዴት አድርጌ ነው ካሜራውን በላይ በኩል አድርጌ ነው እንዴ እኔ ዱቄቱን ስጨምር የማይታያችሁ? የዚህ በጣም አሪፍ ነው ቫኒላ ማለት ነው። እና ይህንን አሁን ትንሽ ከመታሁት በኋላ ዱቄቱን ጨምሯለሁ ማለት ነው። እንግዲህ ውድ ቤተሰቦቼ ያው የኬኩን ሊጡን በዚህ አይነት ሁኔታ ጨርሼዋለሁ ማለት ነው። ዱቄቱን ጨምሬ እንግዲህ ያው ሙሉን ሳቀላቅል ማላሳያችሁ በአንድ እጄ ስልኩን ይዤ ስለሆነ ስለማይመቸኝ ነው ማለት ነው።
አሁን እዚህ ጋር ያው እንደምታዩት ይሄኛው apple በቀረፋ ዱቄት አቀላቅዬዋለሁ ማለት ነው። የቀረፋ ዱቄት ጨምሬበታለሁ። ይህን አሁን ሙሉ ለሙሉ ሳይሆን ማደባልቆ እንግዲህ ስጨምር አሳያቸዋለሁ። ስንዬ ላይ ስጨምር ማለት ነው። ያው ስንዬ ላይ ትንሽ ዘይት አርጌ፣ ዘይት በትንሽ እያርጌ ቀብቼዋለሁ ማለት ነው። አሁን እዚህ ጋር ያለኝን የኬኩን ሊጡን ከታች ጨምረዋለሁ ማለት ነው። ከዛን ግማሹ ላይ ደግሞ apple ኡን አደርገዋለሁ። አሁን ከላይ የቀረኝን ሊጡን እጨምረዋለሁ ማለት ነው። አሁን እዚህ ጋር የቀረኝን ሊጡን እጨምርበታለሁ። ሁሉም ቦታ እንዲደርስልኝ። አሁን ስልኩን ላቁምና አንዴ ካሜራውን ስንዬ ላይ የቀረኝን ሊጥ ሁሉም ቦታ አዳርሰዋለሁ ማለት ነው። እንግዲህ በዚህ አይነት ሁኔታ ስንዬ ላይ ጨምሬዋለሁ ማለት ነው። ውድ ቤተሰቦቼ፣ አሁን ፍሮንን ለኩሼያለሁ። ያው ልክ ይሄኛውን ሊጡን ስናቀላቅል ፍሮኑን መለኮስ አለብን። ፍሮናችን ልክ ጋል ሲግል እንጨምረዋለን ማለት ነው። ያው የኔ ፍሮኑ ግሏል። አሁን እጨምረዋለሁ። ከዛን ከ40 ደቂቃ ወይም 45 ደቂቃ ነው ያው ፍሮን ውስጥ የምናቆየው። ከወጣ በኋላ እንግዲህ ምን እንደምንመስል አብረን እናያለን ውድ ቤተሰቦች። አሁን ወደ ፍሮኑ ጨምረዋለሁ። ፍሮንም ግሎልኛል ማለት ነው። እንግዲህ ከ45 ደቂቃ በኋላ ተመልሰን እንገናኝ። ኬካችን በዚህ ሁኔታ ወጥቷል። ውድ ቤተሰቦቼ፣ የ apple ኬክ በዚህ ሁኔታ በስሎ ወጥቶልናል ማለት ነው። እዚህ ጋር apple ኡ ታየ መሰለኝ። ለነገሩ ከላይ ክሬም እንጨምርበታለን። አሁን ወደ ክሬም አሰራሩ እሄዳለሁኝ። ደስ የሚል ለስለስ ያለ ኬክ ነው። አሁን ቢያንስ ለ10 ደቂቃ ያህል እዚህ ላይ እናስቀምጠዋለን ማለት ነው እንዲቀዘቅዝ። ክሬም ራሱ ሳይጨምር ራሱ በጣም አሪፍ ነው ማለት ነው። ጣዕሙ ራሱ የቀረፋ ዱቄት ስለጨመርንበት በጣም አሪፍ ነው። እንግዲህ ንፍት ያለ ይሄን የመሰለ ኬክ ሆኗል ማለት ነው። የ apple ኬክ።
በጣም ያምራል። በጣም ምርጥና ለስለስ ያለ ስፖንጅ የሆነ ኬክ ነው። በጣም ምርጥ ኬክ ነው። እኔ አሁን የዚህኛው ቾኮላታ ክሬም ቾኮላታ አለኝ ማለት ነው። ይሄንን ክሬም አደርግበታለሁ። እናንተ ክሬም ከሌላችሁ ወተትም መጨመር ትችላላችሁ ማለት ነው። ትንሽዬ ወተት እኔ ይሄን ክሬም እጠቀመዋለሁ ማለት ነው። ትንሽ ነው የምጨምረው። ከዛም በኋላ ፍሮን ውስጥ አድርገን እናሞቀዋለን ለትንሽ ትንሽ ቾኮሌታው እስከሚፈርስልን ድረስ። ቾኮሌታውን በዚህ ሁኔታ ሰርቼዋለሁ ማለት ነው።